በ remedial የሚገባውን ተማሪ
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ በደንብ ላወቀበት ተማሪ የ remedial ፕሮግራም በቀጥታ ወደ አንደኛ ዓመት ከመግባት በላይ በጣም የተሻለና ትልቅ ጥቅም አለው። እንደሚታወቀው በትምህርት ሚኒስቴርም ሆነ በመንግስት በኩል የሚወጡ መረጃዎች፣ አዋጆችና ሕጎች በየጊዜው እየተቀያየሩ ይገኛሉ። ስለዚህ አሁን ላይ በ regular የሚሆን በ remedial ወደ ዩኒቨርሲቲ ልትገቡ ያሰባችሁ ተማሪዎች ትክክለኛ መረጃዎችን በደንብ እንድትከታተሉ ለማሳሰብ እንወዳለን። እኛም በቻልነው መጠን መረጃዎችን እያጣራን በቴሌግራም እና በዩቲዩብ ቻናላችን እያደረስናችሁ እንገኛለን። የዘንድሮው የሀገር አቀፍ ፈተና ውጤት ከተለቀቀ ጀምሮ በተለይ ደግሞ የ remedial ፕሮግራምን በሚመለከት በዩቲዩብ እና ቴሌግራም ላይ በጣም ብዙ ጥያቄዎችን እየጠየቃችሁን ትገኛላችሁ። እኛም ከጠየቃችሁን ጥያቄዎች መካከል ሁሉም ተማሪዎች የግድ ሊያውቋቸው ይገባል ያልናቸውን 16 ጥያቄዎች በሁለት ክፍል አዘጋጅተን እየመለስን እንገኛለን። ይህ ሁለተኛው ክፍል ሲሆን የእናንተን ቀሪ ስምንት ጥያቄዎች በአጭሩ የምንመልስ ይሆናል። በተለይ ዘንድሮ remedial ለምትገቡ ተማሪዎች ማወቅ ያለባችሁ ወሳኝ መረጃ ስለሆነ ምንም ሳታሳልፉ እስከ መጨረሻው እንዲታዳምጡት ለማሳሰብ እወዳለሁ። በዚህ ቪዲዮ remedial መማር ቀላል ነው ወይስ ከባድ፣ የ remedial ምደባ መቼ ነውና ለ remedial ካላለፍንስ ያለን አማራጭ ምንድን ነው የሚሉትን ጥያቄዎች ጨምሮ ባሉኝ አዳዲስ መረጃዎች መሰረት የምመልስላችሁ ይሆናል። አዳዲስ መረጃዎችን ስለቅ እንዲደርሳችሁ የምትፈልጉ ቪዲዮው like እና subscribe ማድረግ አትርሱ። እንግዲህ የመጀመሪያውና ብዙዎችን የሚያከራክረው ጥያቄ remedial መግባት ከኮሌጅ ወይም ደግሞ TVET መግባት ይሻላል ወይስ እንዴት ታየዋለህ የሚለው ጥያቄ ነው። ይህ ጥያቄ በቀጥታ ወይም ደግሞ አይደለም የሚል መልስ የለውም። ምክንያቱም ምርጫው ሙሉ በሙሉ በእናንተ ዓላማ፣ በእናንተ ፍላጎት እንዲሁም ደግሞ በእናንተ ሁኔታ ላይ የተመሰረተ ሊሆን ይገባል። እንግዲህ remedial መግባት ማለት የዩኒቨርሲቲ ዲግሪን እንደ ዋና ግብ አስቀምጣችኋል ማለት ነው። ጊዜ ወስዳችሁ ተምራችሁ ካለፋችሁ በኋላ ወደ freshman በመቀላቀል የ academic ህይወትን ለመቀጠል የሚያስችላችሁ ይሆናል ማለት ነው። በሌላ በኩል ደግሞ ኮሌጅ ወይም ደግሞ ቴክኒክና ሙያ መግባት በአጭር ጊዜ ውስጥ ተግባራዊ ክህሎትን አግኝቶ በፍጥነት ወደ ስራ ለመሰማራት ያለመ መፍትሄ ነው ማለት ነው። እንግዲህ ኮሌጅ ተምራችሁ በዲፕሎማ ከተመረቃችሁ በኋላም እየሰራችሁ ትምህርታችሁን ወደ ዲግሪ የማሳደግ እድል የሚኖራችሁ ይሆናል። ነገር ግን በእኔ የግል አስተያየት remedial የሚያስገባ ውጤት ካመጣችሁ remedial ገብታችሁ ትኩረት ሰጥታችሁ በመማር መደበኛ ዩኒቨርሲቲ ዲግሪያችሁን ብትይዙ እመክራለሁ ማለት ነው። ይህንንም ያልኩበት ምክንያት ኮሌጅ ገብታችሁ ዲፕሎማ ብትማሩ በኋላ ላይ ወደ ዲግሪ ለማሳደግ ወይም ደግሞ upgrade ለማድረግ ብዙ ጊዜ ሊወስድባችሁ ስለሚችልና የመንግስት ህጎችም ሊቀያየሩ ስለሚችሉ ነው። ሁለተኛው ጥያቄ ደግሞ ለ remedial ፕሮግራም ካለፍኩ ዝም ብዬ ልማር ወይስ ጊዜ ማባከን ነው፣ ምን ትላለህ የሚለው ነው። Remedial መማር በፍጹም ጊዜ ማባከን አይደለም። ይልቁንም በጥበብ ከተጠቀማችሁበት በጣም ወርቃማ እድል ነው። ስለዚህ remedial ን እንደ ጊዜ ማባከኛ ሳይሆን በደንብ ካወቃችሁበትና ጎበዝ ከሆናችሁ ለወደፊት ዩኒቨርሲቲ ህይወታችሁ ጠንካራ መሰረት የምትጥሉበት፣ ለ freshman ኮርሶች በደንብ የምትዘጋጁበትና የምትፈልጉትን የትምህርት መስክ ወይም ደግሞ department ለማግኘት ከፍተኛ ውጤት ለመስራት የምትጠቀሙበት ልዩ እድል ነው። በእርግጥ በዚህ ጉዳይ ላይ ሌላ አጭር ቪዲዮ የምንሰራላችሁ ይሆናል። ሶስተኛው ጥያቄ remedial መማር ቀላል ነው ወይስ ከባድ ነው የሚለው ነው። Remedial መማር ቀላልም ከባድም ሊሆን ይችላል። ይህ ሙሉ በሙሉ በእናንተ ዝግጅትና አመለካከት ላይ የተመሰረተ ነው የሚሆነው። በአጭር ጊዜ ውስጥ ብዙ ወሳኝ ኮርሶችን መሸፈን ስለሚጠበቅባችሁ ትጋትን የሚጠይቅ ይሆናል ማለት ነው። ነገር ግን ከዚህ በፊት የተማራችኋቸውን ትምህርቶች በድጋሜ የምትማሩበት በመሆኑ በአዲስ ነገር ያው አትጀምሩም ማለት ነው። በተጨማሪም በዩኒቨርሲቲ ውስጥ ካሉ ልምድ ካላቸው መምህራን ጋር ስለምትማሩ ትምህርቱን ቀላል ሊያደርግላችሁ ይችላል ማለት ነው። ዋናው ነገር ግን remedial ን እንደ ሁለተኛ የ12ኛ ክፍል ፈተና ቆጥራችሁ ልዩ ዝግጅት ካደረጋችሁ ማለፉ ብዙም ከባድ አይሆንም ማለት ነው። ባለፈው ዓመት remedial ከገቡት ተማሪዎች ውስጥ ከ50 እስከ 60% የሚሆኑት ወደ normal አንደኛ ዓመት አልፈዋል ማለት ነው። አራተኛው ጥያቄ ደግሞ የ2018 ዓ.ም. የ remedial መቁረጫ ነጥብ ስንት ነው የሚለው ነው። ለመንግስትና ለግል ተቋማት ይለያያሉ ይላል። እንግዲህ ዘንድሮ የ remedial መግቢያ መቁረጫ ነጥብ ስንት ሊሆን ይችላል በሚለው ላይ አንድ ሙሉ ቪዲዮ ሰርቼላችኋለሁ። ምናልባት ካላያችሁት link ኡን ከዚህ ቪዲዮ በታች comment ላይ የማስቀምጥላችሁ ይሆናል። አሁን በመግባት ማየት ትችላላችሁ ማለት ነው። አምስተኛው ጥያቄ የ remedial ምደባ መቼ ነው? ምደባችንንስ የምናውቀው በምን መልኩ ነው ይላል። እንግዲህ የተማሪዎች ውጤት የቅሬታ ማቅረቢያ ጊዜ ካለቀና የቀረቡ ቅሬታዎች ምላሽ ከተሰጣቸው በኋላ በቅርብ ቀናት ውስጥ ይፋ እንደሚሆን መረጃዎች እየወጡ እየወጡ ነው። ምደባችሁ የትኛው ዩኒቨርሲቲ እንደደረሰ የምታውቁት ደግሞ የ12ኛ ክፍል ውጤታችሁን ባያችሁበት ይፋዊ የትምህርት ምዘናና ፈተናዎች አገልግሎት ድረገጽ ላይ በመግባት ወይም ደግሞ ትምህርት ሚኒስቴር በሚያወጣው አዲስ link ይሆናል። እስካሁን ግን የማለፊያ ውጤትና የዩኒቨርሲቲ ምደባ ይፋ አልተደረገም ማለት ነው። ስድስተኛ ጥያቄ፣ remedial ተምሬ ካለፍኩ በኋላ በቀጥታ የምገባው ወደ አንደኛ ዓመት ነው ወይስ ደግሞ ወደ ሁለተኛ ዓመት ይላል። Remedial ን በተሳካ ሁኔታ ካለፋችሁ በኋላ በቀጥታ የምትገቡት ወደ አንደኛ ዓመት ወይም ደግሞ freshman መደበኛ ዩኒቨርሲቲ ፕሮግራም ነው። Remedial የዝግጅት ፕሮግራም እንጂ እንግዲህ የአንደኛ ዓመት ትምህርት ምትክ ሊሆን አይችልም ማለት ነው። ሰባተኛው ጥያቄ፣ በኦንላይን ቅሬታ ካቀረብን በኋላ እንዴት ነው ምላሽ ማግኘቱንና አለማግኘቱን የምናውቀው ነው የሚለው። እንግዲህ ቅሬታ ካቀረባችሁ በኋላ ትምህርት ሚኒስቴር የቀረበውን ቅሬታ የሚመረምር ይሆናል። ለውጥ ካለ ለምሳሌ በፊዚክስ ፈተና ላይ እንዲታየው ማለት ነው፣ ውጤታችሁ በራሱ system ላይ ይስተካከላል። ስለዚህ በየጊዜው ወደ ድረገጹ በመግባት ውጤታችሁን ደጋግማችሁ ማየት ያስፈልጋል ማለት ነው። አሁን ላይ ሁሉም ተማሪ ቅሬታ እያቀረበ ስለሆነ ሚኒስትሩ ለእያንዳንዱ ተማሪ የተለየ ምላሽ ይሰጣል ብዬ ብዙም አልጠብቅም። እስካሁን ባለ መረጃ መሰረት ያቀረባችሁ ቅሬታ ተስተካክሎ ከሆነ check ማድረግ እንጂ ቅሬታውን እንደተቀበሉትና ውድቅ እንዳደረጉት የሚያሳይ system አላየሁም። ይህን ጉዳይ ከትምህርት ሚኒስቴር ብታጣሩ እመክራለሁ ማለት ነው። ስምንተኛው፣ ለታዳጊ ክልሎች፣ ለአርብቶ አደር አካባቢዎችና ለአካል ጉዳተኞች ልዩ የመቁረጫ ነጥብ ይኖራሉ ይላል። እንግዲህ አዎ፣ በእርግጠኝነት ይኖራል። ትምህርት ሚኒስቴር የማካተትና የፍትሐዊነት መርህን ስለሚከተል ለእነዚህ የማህበረሰብ ክፍሎች ሁልጊዜም ዝቅ ያለ የመቁረጫ ነጥብ የሚመድብ ይሆናል ማለት ነው። ይህ የሚደረገው ያጋጠሟቸውን የትምህርት ተደራሽነት ክፍተቶች ለማካካስ ስለሆነ ይሄ የማይቀር ጉዳይ ነው ማለት ነው። የመጨረሻውና ዘጠነኛው ጥያቄ ደግሞ ለ remedial ካላለፍን ያለን ምርጫ ምንድን ነው የሚለው ነው። እንግዲህ ይህ በጣም ወሳኝና ብዙ ተማሪዎችን የሚያስጨንቅ ጥያቄ ነው። Remedial ን አለማለፍ የህይወት ፍጻሜ አይደለም። በርካታ አማራጮች አሉ። የመጀመሪያውና ምርጡ አማራጭ የምንለው ወደ ቴክኒክና ሙያ ወይም ደግሞ TVET እንዲሁም ደግሞ ወደ ኮሌጆች በመግባት በፍላጎታችሁ መሰረት ተግባራዊ ሙያ ተምራችሁ በዲፕሎማ መመረቅ ይሆናል ማለት ነው። ከዚያም እየሰራችሁ ትምህርታችሁን ወደ ዲግሪ ማሳደግ የምትችሉ ይሆናል። ሌላው አማራጭ ደግሞ የተለያዩ አጫጭር የሙያ ስልጠናዎችን በመውሰድ የራሳችሁን ስራ መፍጠር ትችላላችሁ። ይህም በሚመለከት አንድ አጭር ቪዲዮ የምለቅላችሁ ይሆናል ማለት ነው። ስምንት ወሳኝ ጥያቄዎችን የመለስኩበት የመጀመሪያው ቪዲዮ link ከዚህ ቪዲዮ በታች አስቀምጥላችኋለሁ። በጣም ወሳኝ መረጃ ስለሆነ አሁኑኑ በ link ኡ ገብታችሁ እንዲታዳምጡ ትጋብዛለሁ። በዚህ ቪዲዮ መጀመሪያ ላይ በደንብ ላወቀበት ተማሪ የ remedial ፕሮግራም በ regular አንደኛ ዓመት ከመግባት በላይ በጣም የተሻለ ጥቅም አለው ብያችሁ ነበር። እውነቴን ነው። ይህም በሚመለከት አንድ አጠር ያለ ቪዲዮ አዘጋጅቼ link ኡን ከዚህ ቪዲዮ በታች comment ላይ የማስቀምጥላችሁ ይሆናል። እንግዲህ ለዛሬ ያዘጋጀሁላችሁ የጥያቄና መልስ ፕሮግራም ይህን ይመስል ነበር። ከሰዓታት በኋላ አዳዲስ መረጃዎችን ለተማሪዎች ስለምንለቅ መረጃዎችን ስንለቅ እንዲደርሳችሁ የምትፈልጉ ይህን ቪዲዮ like እና subscribe ማድረግ አትርሱ። መልካም ጊዜ።